ቢያንስ ጎርጎር አድርጌ ያገኘው። ሌላ እንግዲህ ገላገላ የሚለውን አልበሟን በደንብ የማውቀው እሱን ነው። እና ከዛ በኋላ ያው ጂጂን በጣም አድናቂዋ ነኝ እኔ፣ በጣም ነው የምወዳት። ቅኔ ያለው ውስጧ ባለቅኔ ሲኖርሽ በጣም ደስ ይለኛል። ዝም ብሎ ንባብ አይነት ዘፈን ምጥለው አይነት አይደለም። እስከዛሬም መኪና ውስጥ የማዳምጠው ዘፈኖች አሏት እና አድናቂዋ ነኝ በጣም። እና እንደ ቤተሰብ እናንተ ቤተሰብ ላይ በጣም ቅሬታ አለኝ እኔ በጂጂ ጉዳይ። ጂጂን በቃ የራሳችሁ ብቻ ማድረግ፣ አንድ ማህፀን ውስጥ ስለነበራችሁና አንድ ቤተሰብ ውስጥ ስለተወለዳችሁ፣ በአባት አንድ ስለሆን ስለምትጠሩ ደብቃችሁ፣ እኔ ለምሳሌ እንደ አድናቂ መብት አለኝ ጂጂ ያለችበትን ሁኔታ የማወቅ። ለእኔ በጣም ቅርብ ቤተሰብ መስላ የምትታየኝ ናት ጂጂ። እና የእሷን ሁኔታ ምንም እንዳናቅ ድፍንፍንፍን አድርጋችሁ
ጀመርሽ ማለት ነው። ጀመርሽ ማለት ነው። እኔ ለበዓል እውነቴን ነው አትለኝም ብዬ ነበር።
እውነት በጣም ድፍንፍን አድርጋችሁ በቃ የራሳችሁ ብቻ አድርጋችኋት ያስቀመጣችኋት ምክንያት እኔ እንደ አድናቂ ለምንድን ነው?
ቀጥይ፣ እሺ ችግር የለውም ወድጄዋለሁ። ጥሩ
እህቴ ናት፣ በጣም ነው የምወዳት። እንደኔ አይነት ሚሊዮን ሰው እዚህ ሀገር እንዳለ አውቃለሁ። አንቺም ታውቂያለሽ፣ አድዋ በመጣ ቁጥር ሲከበር ከአድዋ ይልቅ እሷ ናት በደንብ የምትታየው እንደውም ልደቷ ሲሆን። እና የዚህን ሀገር ሰው ጭንቀት ብዙም ዋጋ አልሰጣችሁትም ወይ? የዚህን ሀገር ሰው ሳይሆን አሁን እኔን ያለኝን ጭንቀት ለእሷ ያለኝን ስሜት እናንተ በመወለድ ብቻ ስለምበልጡኝ ማለት ነው የምከለከለው፣ አንድ ቤተሰብ አባል ስለሆናችሁ በመወለድ ትበልጡኛላችሁ። Of course ግን እንደ አድናቂ ለምንድን ነው እንደ የተዘጋንበት? እስቲ መልሽ ይህንን ቤተሰቡን በሙሉ ወክለሽ እና
እኔ የመጀመሪያ ነው ሰው ፊት እንደዚህ ስቆም፣ ግን አግዙኝ please።
እንዴ! ቆይ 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 ቆይ፣ አይ አይቻልም። የሀገሩን movie በጠቅላላ የሰራችሁ እሷ አይደለች እንዴ?
እሺ፣ ይሄ ፍክክራቸው በጣም ደስ ይላል።
እሺ ይዋጣልናል።
ይዋጣልናል።
ስለዚህ መጀመሪያ ማን ይጀምር?
ችግር የለውም። ለመጀመሪያ ጀምረዋለሁ። ምን ምን
Okay ውድ ተመልካቾች፣ አሁንም እናንተን ዘና ፈታ የሚያደርጉ የ fun ቪዲዮ ወይም ደግሞ ቲክቶክ ላይ ያገኟቸው ቪዲዮ አሉ። እነሱን እየተመለከትን አሁን ዘና እንላለን። ወደ ቀጣዩ ቪዲዮ።
እየጠራ ነው። ያዙ፣ አትፍሩ።
Hello፣
Hello እኔ እናት፣ እንደምን ከርመሻል?
አቤት።
በእናትሽ
ደህና ነኝ።
ሽንት ቤቱን አሁን እየቆፈርኩ እያለ በእናትሽ አጉል ነገር አገኘው።
ምን?
የሰው ጭንቅላት አገኘው። በእናትሽ
እ እ እ
የማን አስክሬን ነው ልልሽ ነው የደወልኩት። አስክሬን የማን ነው ልልሽ ነው።
አስክሬን?
አይስክሬም ሳይሆን አስክሬን አገኘሁት እኔ።
ምን?
ሽንት ቤቱን ሲሰራ ነው። የበላይነሽ ይመስላል ዝም ብዬ ሳየው ግን።
የአንተ አስክሬን ይሆናል እንግዲህ የአንድ ሰው።
የአንተ አስክሬን።
እንግዲህ hello hello።
እሺ ወደ ሁለተኛው እንሂድ። ማን ማን ተፋ? አረግ እንዴ ዜድ አልተፋ ወይኔ next። እሺ ቆይ።
አዲስ አበባ ሆኖ ይታያል ወልቂጤ፣ በአንቺ በኩል ያለው ተቃጠለ ቂጤ። አለምነሽ
ካሳነሽ አለምነሽ ካሳነሽ
አትሉ
ባንተ ቤት ተናግረ ሞታላ። ምኑ ፋራ ነው በእናታችሁ ዥልጥ ሸዋዬ ማባያ ነገር ነሽ። አችቱ ምን ይመስላል?
ቆይ ከኔ ምንድን ነው የምትፈልጊው?
እውነተኛ ፍቅር
እሱ ነገር እኮ የለኝም። ቢኖረኝ እሰጥሽ ነበር።
እና ገዝቼ ላምጣልህ።
ማኬ ደህና እደሪ።
በመስኮት መወርወር ጀመረች። ይሄ እስካሁን አልጣላችሁትም፣ ይሄ አያስፈልግም፣ ይሄ አያስፈልግም ስትል ማዘር ያው በስንቱ ተጣልቼ እችላለሁ ብላ በሉ በመስኮት ስትወረውር በጓሮ ይዛችሁ ነው አለች።
እሺ ውድ ተመልካቾቼ እንግዲህ ቸርነት ቲዩብን የሆነች ልጅ surprise ስታደርገው ምን ስጦታ እንደሰጠችው እንግዲህ የሚያሳየውን reaction እንመለከታለን። እንዲሁም ደግሞ ማይኮ ሚኪ አንድ ፓስተር ሰሞኑን የተናገረው ነገር አለ። እሱ ፓስተር ግን እውነታው ምንድን ነው፣ የተናገረው ነገርስ ምንድን ነው የምንለው ሁላችንም እንመለከተዋለን። በጣም የሚገርም ነገር ነው። እንዴት ይህን ነገር ሊል እንደቻለ ብቻ ትዝናኑበታላችሁ። መዝናናት ብቻም ሳይሆን እሱ የተናገረውን ውሸት ነገር እናንተም አይታችሁ ትማሩበታላችሁ። ወደ ቪዲዮ።
ወርቅ አለው፣ ወርቅ አለው መሰለኝ። ማርያም
አይደለም አይደለም፣ የምር እሸቴን
Prank እኮ እኛም ሰርተናል። ለ prank ሲዘጋጅና
እንዲህ ነው አንተ እኛን የምታደርቀን።
እንትን አላውቅም። Anyhow ሲኦል ውስጥ ካያቸው ሰዎች መካከል አንዱ እኔ እንደሆንኩ ነው ያወራው።
የሲኦልን ወደ 60% ክፍል አይቼዋለሁ በራእይ።
በል መጣሁ። ዋ ወይ ልትሄጂ መጣሁ አልኩህ አይደል? ቁጭ በይ። ወይ ልትሄጂ ነው? በልቶ አትናገሪም እንዴ? ሞሽ ነው። ኦሆ ተናገሪ። ፈስ የመጡ
መስኮት መወርወር ጀመረች። ይሄ እስካሁን አልጣላችሁትም፣ ይሄ አያስፈልግም፣ ይሄ አያስፈልግም ስትል ማዘር ያው በስንቱ ተጣልቼ እችላለሁ ብላ በሉ በመስኮት ስትወረውር በጓሮ ይዛችሁ ነው አለች።
Okay ውድ ተመልካቾች አሁንም እናንተን ዘና ፈታ የሚያደርጉ የ fun ቪዲዮ ወይም ደግሞ ቲክቶክ ላይ ያገኟቸው ቪዲዮ አሉ። እነሱን እየተመለከትን አሁን ዘና እንላለን። ወደ ቀጣዩ ቪዲዮ።
እየጠራ ነው። ያዙ፣ አትፍሩ።
Hello።
Hello እኔ እናት።
አቤት።
እንደምን ከርመሻል? በእናትሽ።
ደህና ነኝ።
ሽንት ቤቱን አሁን እየቆፈርኩ እያለ በእናትሽ አጉል ነገር አገኘው።
ምን?
የሰው ጭንቅላት አገኘው በእናትሽ። የማን አስክሬን ነው ልልሽ ነው ደወልኩት። አስክሬን የማን ነው ልልሽ ነው።
አስክሬን?
አይስክሬም ሳይሆን አስክሬን አገኘሁት እኔ።
ምን?
ሽንት ቤቱን ሲሰራ ነው። የበላይነሽ ይመስላል ዝም ብዬ ሳየው ግን።
የአንተ አስክሬን ይሆናል እንግዲህ የአንድ ሰው።
እሺ ወደ ሁለተኛው እንሂድ። ማን ማን ተፋ? አረግ እንዴ ዜድ አልተፋ ወይኔ next። እሺ ቆይ።
አዲስ አበባ ሆኖ ይታያል ወልቂጤ፣ በአንቺ በኩል ያለው ተቃጠለ ቂጤ።
ባንተ ቤት ተናግረህ ሞታላ። ምኑ ፋራ ነው በእናታችሁ ዥልጥ ሸዋዬ ማባያ ነገር ነሽ አችቱ ምን ይመስላል?
ቆይ ከኔ ምንድን ነው የምትፈልጊው?
እውነተኛ ፍቅር።
እሱ ነገር እኮ የለኝም። ቢኖረኝ እሰጥሽ ነበር።
እና ገዝቼ ላምጣልህ?
ማኬ ደህና እደሪ።
እሺ እንግዲህ ውድ ተመልካቾች አሁንም አንዲት የሴት ረዳት እንግዲህ መገናኛ ስትል እንዴት እንደምታዝናና በጣም የሚገርም ቪዲዮ ነው። አሁንም ተመልከቱት። እንዲሁም ሌሎች ቪዲዮ አሉ፣ ተከታተሉ።
መገናኛ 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 ውጌት።
ኧረ ስለፈጠረች ጌታ፣ እንደ ስለፈጠረች ጌታ።
እንዴት?
መገናኛና አሁን ጌታ አሁን የት የት ነው የምታምሳታለች?
በቃ ይለያያል። እሺ እሺ፣ እንግዲህ በቃ ቆይ መገናኛ ቦሌ እዛው መንገድ አይደለም።
ወይኔ በለጠ። አሁን ዝም ብለሽ መገናኛ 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 ብቻ በይ።
ሀብቱ ልጁ ነው። ዶንኪ ቲዩብ ከታየህ በኋላ ሰዎች ምን አስተያየት ሰጡ?
እንዴት ቆንጆ ልጅ ነው።
ሰዎች ምን አስተያየት ሰጡሽ?
በጣም ጎበዝ ልጅ ነሽ። በአካል ስትታይ በጣም ቆንጆ ነሽ።
Okay እንግዲህ ውድ ተመልካቾቻችን ደረጀ ኃይሌ አጣብቂኝ ውስጥ ገብቷል። ምንድነው ምክንያቱስ? እንዴት ነው አጣብቂኝ የገባበት? ዘና ፈታ የሚያደርግ ቪዲዮ ነው፣ ተመልከቱት።
200 ብር አበድሮ እንደዚህ ሊገለኝ። 200 ብር ብርቅ ነው እንዴ? 3 ቀኑ አይሰማ አይለማ አይናገር አይጋገር ምግብ በልቶ አያውቅ። ምን እንደገጠመው አላውቅም። ይኸው ተኝቷል፣ ደርቆብኛል። ምን እንደማደርግ አላውቅም ብለሽ ነጠላ አምጪ። ለ200 ብር እንደዚህ ጭቅጭቅ እንዴ!
አይለማ አይሰማ። እሺ አይለማ አይሰማ። በቃ 3 ቀኑ 3 ቀኑ በይ እንደነገርኩሽ አይሰማ አይለማ 3 ቀኑ ምግብ አልበላ እንዲሁ ደርቆብኝ።
ግቡ።
እንደምን ዋላችሁ? ደህና ዋላችሁ? ምን ነው በደህና ታሟል እንዴ?
ይኸው 3 ቀኑ እህል አይበላ ውሃ አይጠጣ። ይኸው ጠላቶ ድርቅ ይበል። ይኸው 3 ቀኑ እንዲሁ ድርቅ እንዳለ ነው የሚውሉት።
ወዳጅ ዘመድ የለም እንዴ?
ወዳጅ ዘመድ የለንም።
የሰው ገንዘብ ወስዶ መታመም አለ እንዴ? 2000 ብር እኮ ነው የተበደረው።
ውሸታ 200 ብር ነው።
እኔ ከባህሪ ሁላ ደስ የሚለኝ ነገር ሰው ሁላ ሲቃወመኝ የሚመቸኝ ነገር ነው። እመቤቴን። ስለዚህ ሰው ስለተቃወማችሁ ወይም ደግሞ ሰው ልክ አይደላችሁም ስላላችሁ ልክ አይደላችሁም ማለት አይደለም። ቤተሰብ የራሳችሁን አመለካከት ይዛችሁ ሁሌም ተንቀሳቀሱ፣ አሸናፊ ትሆናላችሁ። እመኑኝ። ሁልጊዜም ሰው ግርግር በበዛበት ቦታውን ላይ ይገኛል። ማይምነት በበዛበት ዓለም ብልህ መሆን ሞኝነት ነው። ያራድዬ ልጅ ይመቻችሁ። ማኛው